ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ ከወልዲያ ከተማም ያገኘነውን እጅግ አስገራሚ መረጃ ይሆናል። ከፋኖች ጋር የተያዘው የአስገራሚ መረጃም ምንድነው ካላችሁ በዝርዝሩ ተሰሙታላችሁ። የኦነግ ሸኔ ታጣቂ ቡድን ዘግናኝ የሆነ ጭፍጨፋን በአማራ ብሔር ተወላጆች ላይ አሁንም በተለያዩ የኦሮሚያ ዞኖች እየፈጸመ ነው ተብሏል። ታጣቂ ቡድኑ በዛሬው ዕለት የሙገር ሲሚንቶ ከፍተኛ ስራ አስኪያጆችን አፍኖ ስለመውሰዱም ተገልጿል። በዝርዝሩ እንነግራችኋለን። የወልዲያ ከተማ በትላንትናው ዕለት ያወጣውን ደንብ የተላለፉ ወገኖች ላይ እርምጃ እየወሰደ እንደሆነ አሳውቋል። በተለያዩ ግንባሮች የተደረጉ ስላሉ ጦርነቶች ያገኘናቸውን አዳዲስ መረጃዎችም እናካፍላችኋለን። ዛሬ በደብረ ዘይት በተከበረው የኢሬቻ በዓል ላይ በተመሳሳይ መልኩ በአዲስ አበባ በትላንትናው ዕለት የተነበረው እንቅስቃሴ ስለመደገሙም የመረጃ ምንጮች ጠቁሟል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ከወልዲያ ከተማ እጅግ አስገራሚ መረጃ ተሰምቷል። ከቀናት በፊት አንዳንድ ጓዶቻቸውን በመስዋዕትነት የተነጠቁት የወሎ እንዲሁም የምስራቅ አማራ ፋኖች ተጨማሪ ኃይሎቻቸውን ወደ ግንባር ስለማሰማራታቸው ተገልጿል። በትላንትናው ዕለትና ከትላንት በስቲያ በእነዚህ በተለይ ከህወሓት ጋር በነበረው ትንቅንቅም አይደፈርም የተባሉ ምሽጎችን በመስበር መስዋዕትነት ለከፈሉም የምስራቅ አማራ እንዲሁም የወሎ ፋኖች መታሰቢያ ተደርጎላቸዋል። እናም በዛሬው ዕለት በሺዎች የሚቆጠሩ የምስራቅ አማራና የወሎ ፋኖች በጥምረት በመሆን ካሁን በኋላ የህወሓት ታጣቂ ቡድን እንዳሻው የሚፈነጭበትን ምንም ምክንያት የለም፣ እንዳስፈላጊነቱም መስዋዕትነት እንከፍላለን በሚል ወደ ግንባር እንደተሸኙ ነው የተገለጸው። እነዚህ የወሎ ፋኖች ታዲያ በመካከላቸው አለመግባባት ተከስቶ እንደነበር ነው የመረጃ ምንጮቻችን የገለጹት። የዚህ ያለመግባባት መንስኤ ወይም ምክንያት ታዲያም ወደ ግንባር አንሄድም አሊያም ደግሞም በጦርነት ስትራቴጂ ላይ የተፈጠረ ሳይሆን እኛ ከእናንተ መቅደም ይኖርብናል፣ እናንተ ከኛ ኋላ መግባት ነው ያለባችሁ የሚል የተራም ጉዳይ ስር እንደሆነ ነው የመረጃ ምንጮች የገለጹትም። ይሄ የሚያሳየው አሁኑ በአማራ ወጣቶች ዘንድ በተለይም በፋኖቹም እየታየ ያለው የአገር ወዳድነትና ህዝባዊን ቅጥላት የመከላከል ሞራል እየጨመረ ስለመምጣቱ ነው ብለዋል። እየጨፈሩ ወደ ግንባር ያቀኑት የወሎና የምስራቅ አማራ ፋኖች ከአሁን በኋላ የህወሓት ታጣቂ ቡድንን አስለቃሽ ሆኖ ሊቀጥል አይችልም፣ መርዶ ነጋሪ ሳይሆን እኛው ታግለን መስዋዕትነት በመክፈል ለህዝባችን የደስታ ብስራትን እናመጣለን ብለዋል ሲሉ የመረጃ ምንጮቻችን ከወልዲያ ከተማ ደርሰውናል። ከዚህ ቀደም በተለይ የባላጎ፣ የቀይ አፈርና የጎብዬ ከፍተኛ ተራሮች ላይ የህወሓት ታጣቂ ቡድን የሰራቸው ምሽጎች ሲሰበሩም የምስራቅ አማራ ፋኖች፣ የወሎ ፋኖች እና በተለይ ሚሊሻዎችና የአማራ ልዩ ኃይሎች ከመከላከያ ሰራዊቱ እኩል መስዋዕትነት በመክፈል እነዚህ ምሽጎች እንዲሰበሩና በህወሓት ታጣቂ ቡድን ላይ ከፍተኛ ኪሳራ እንዲደርስ እንዳደረጉም ተገልጿል። አሁንም በሌሎች አካባቢ የሚገኙ ፋኖች ዋነኛ ትኩረታቸው በጦርነቱ ላይ በማድረግ የህወሓት ታጣቂ ቡድን ለአንዴና ለመጨረሻ ጊዜም ክንዱና ወይም አከርካሪውን ለመስበርና ከራያ ምድር ጠራርጎ ለማስወጣት የሚደረገውን ትግል እንዲቀላቀሏቸውም ጥሪ አቅርቧል። እኛ ከፊት እንሰለፋለን፣ መስዋዕትነት እንከፍላለን፣ የህዝባችንና የሀገራችንን አንድነት ጠላት የሆነውን የህወሓት ታጣቂ ቡድንን እንቀብራለን። ሌሎቻችሁም ከኋላ በደጀንነት አሊያም ደግሞ በተዋጊነት አብራችሁን በመሰለፍ ታሪክ ትሰሩ ዘንድ የዚህ አካል እንድትሆኑም ጥሪ እናስተላልፍላችኋለን ብሏል። በወልዲያ የተሸኙት የወሎና የምስራቅ አማራ ፋኖች አብዛኛዎቹ ከዚህ ቀደም ስልጠና የወሰዱ እንደሆኑም የመረጃ ምንጮቻችን ገልጿል። የኦነግ ሸኔ ታጣቂ ቡድን በተለያዩ የኦሮሚያ ዞኖች በአማራ ብሔር ተወላጆች ላይ የሚፈጽሙ ጥቃት ተጠናክሮ ቀጥሏል ተብሏል። በተለይ ከትላንት በስቲያ በተለይም ከመስከረም 16 እስከ 18 ባሉት 3 ቀናት ውስጥ የታጣቂ ቡድኑ አባላትም የአማራ ብሔር ተወላጆች በስፋት በሚገኙባቸው የፈንታሌ ወረዳም ከመተሐራ ከተማ በቅርብ ርቀት በሚገኙ መንደሮች ውስጥ በመግባትም ተኩስ በመክፈት እስካሁን የ12 ሰዎች ነፍስ እንደቀጠፉም ተነግሯል። በርካታ ሰዎች ቆስሎ በአዳማ ሆስፒታል እየታከሙም ስለመሆኑም መረጃ ምንጮች ጠቁሟል። ከዚህ ቀደምም በተመሳሳይ መልኩ ጥቃት ፈጽሞ በተለይ በፑል መጫወት ላይ የነበሩ ወጣቶችን ገሎ ነበር የተባሉት የኦነግ ሸኔ ታጣቂዎች አሁንም በዚያ ስፍራ እየተንቀሳቀሱ በእነዚህ በንጹሃን የአማራ ብሔር ተወላጆች ላይ የሚያደርሱትን ግድያ አጠናክሮ ስለመቀጠላቸው ተናግሯል። አሁንም በተለይ የመተሐራ ከተማና የዙሪያው ነዋሪዎች ከፍተኛ የመንግስት ድጋፍ እንደሚፈልጉና ታጣቂው ቡድኑም በድንገት እየገባ የሚፈጽመውን ጥቃት እንዲያስቆምላቸውም ተማጽኗል። በመተሐራ ስኳር ፋብሪካና በአካባቢው የነበሩ መንደሮች ነዋሪዎች ለደህንነታቸው በመስጋት አካባቢውን ጥለው የወጡ ወደ መተሐራና ሌሎች ከተሞች የሰደዱ ስለመሆኑም የአደጋው ተርፈናል ያሉ ወገኖች ተናግሯል። በወለጋና እንዲሁም በሆሮ ጉድሩ ዞኖችን በተመሳሳይ መልኩ ታጣቂ ቡድኑ በንጹሃን ላይ የሚያደርሰው ግድያ ተጠናክሮ የቀጠለ ሲሆን ባለፉት ቀናት ብቻ ከ500 በላይ የአማራ ብሔር ተወላጆች በዚሁ ጨካኝ አረመኔ የሸኔ ታጣቂ ቡድን እንደተገደሉ የመረጃ ምንጮች ገልጸዋል። በአስር ሺዎች የሚቆጠሩ ከወለጋ የተፈናቀሉ ወገኖች በደብረ ብርሃን ከተማ እንደሚገኙና አስቸኳይ ድጋፍ እንደሚፈልጉም በተደጋጋሚ መገለጹ የሚታወስ ነው። አሁንም ከዚያው ስፍራ አስር ሺዎች የሚቆጠሩ እንደተፈናቀሉና አንዳንዶች ሕይወታቸውን ለማትረፍ ከዚያ ስፍራ መውጣት ቢፈልጉም የሸኔ ታጣቂዎች ዙሪያውን በመዝጋት ግድያና ወከባ እየፈጸሙባቸው ይህንኑ አጠናክሮ ስለመቀጠላቸውም ገልጸዋል። በተለይ መከላከያ ሰራዊት በስፍራው የነበረው ወደ ሰሜን ኢትዮጵያ መጓዙን ተከትሎ የሸኔ ታጣቂ ቡድንም እንዳሻው እንዲንቀሳቀስና የኦሮሚያ ልዩ ኃይሎችን በሚወስዱበት የመልሶ ማጥቃት እንቅስቃሴም ሳይገታ ሌሎች ጥፋቶችን እያደረሰ እንደሆነ ነው የተናገሩት። በወለጋ የሚኖሩ የአማራ ብሔር ተወላጆችም በከፍተኛ መጠን የመንግስትን ድጋፍ እንደሚሹ ገልጿል። ኦኤምኤን የተባለው የቴሌቪዥን ጣቢያ መስራችና ስራ አስኪያጅ የነበረው አዲስ አበባ የሚገኘው ጀዋር መሐመድ ይህ የቴሌቪዥን ጣቢያ በተለያዩ ማህበራዊ ድረገጾቹም በይፋ በአማራ ብሔር ተወላጆች ላይ ጭፍጨፋ እንዲፈጸም ሲቀሰቅስ ተው አለማለቱ እንዲሁም ለሰላም ቁርጠኛ ነኝ ብሎ ይህንኑ እያራገበ በሚገኝበት ወቅት ነገር ግን እሱ የመሰረተው የቴሌቪዥን ጣቢያ ከዚህ በተቃራኒ የሆኑ መልእክቶችን ሲያስተላልፍ ዝምታ መምረጡም እውነት ጀዋር ለሰላም እየቆም ነው ወይ ያስብላል ሲሉም በርካታ ወገኖች ተችቷል። ኦኤምኤን የቴሌቪዥን ጣቢያ አሁንም ይሄ የዘር ጭፍጨፋ ተጠናክሮ እንዲቀጥል ከፍተኛ አስተዋጽኦ እየተጫወተ ስለመሆኑም ተገልጿል። የአሜሪካ መንግስት ከዚህ ቀደም በእንዲህ አይነት እንቅስቃሴ የሚታወቁ ጣቢያዎችን የመዝጋት ልምድ ቢኖረውም እንደ ኦኤምኤን ያሉና በአማራ ብሔር ተወላጆች ላይ ጥቃት እንዲፈጸም ጭፍጨፋ እንዲደረግ ሳያደርጉ የሚገኙ ተቋማት ላይ ግን ዝምታ መምረጡን የሚያስተዛዝብ ነው ብለዋል። ከዚህ ጋር በተያያዘ የሸኔ ታጣቂዎች የሙገር ሲሚንቶ ከፍተኛ ኃላፊዎችን አፍኖ ስለመውሰዳቸው ተነግሯል። ስራ አስኪያጆቹ የታፈኑት በትላንትናው ዕለት ሲሆን የሸኔ የሽፍታ ቡድን በመቶ ሺዎች የሚቆጠሩ ገንዘብ ካልተሰጠው እነዚህኑ የፋብሪካውን ስራ አስኪያጆችን በማይለቅም ተነግሯል። ከሹፌር እስከ ህፃናት በማገትና ገንዘብ በመቀበል የለቀቀ የሚገኘው ታጣቂ ቡድኑም እነዚሁኑ የሙገር ሲሚንቶ ከፍተኛ ኃላፊዎች ይግደላቸው ወይም በህይወት ያዛቸው የታወቀ ነገር የለም። ነገር ግን በተለይም ከዚህ ቀደም ካለው ልምድ አንጻር አሁንም በመቶ ሺዎች የሚቆጠሩ ገንዘቦችን ለእነዚሁ የፋብሪካው ስራ አስኪያጅ ለመልቀቅ ጥያቄ ስለማቅረቡ ነው የመረጃ ምንጮች የተናገሩት። በሌላ መረጃም የወልዲያ ከተማ በትላንትናው ዕለት ያወጣውን ደንብ በጣሱ ወገኖች ላይ እርምጃ እየወሰደ እንደሆነ አሳውቋል። በዛሬው ዕለትም በርካታ ቦንዳዊም የታሰረ የጫት ምርት እንዳቃጠለና በቁማር ቤቶች አካባቢ ፍተሻ እያደረገ እንደሆነ ገልጿል። ይህም በማይቀበሉና በማይተገበሩ ወገኖች ላይ የሚወሰደው ህጋዊ እርምጃ ተጠናክሮ ይቀጥላል ብሏል። ትላንትና ዕለት የከተማ አስተዳደሩ ጫት መቃም፣ ቁማር መጫወትና ሌሎች አላስፈላጊ እንቅስቃሴዎችን በከተማ ውስጥ ማድረግ አይቻልም የሚል ደንብና ህግ ይፋ ማድረጉ የሚታወስ ነው። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።